السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት ተያይዘን ገደል እንግባን ጥያቄ ነው እንግዲህ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አላህ እንዴት እንደሚቆጣን በግልጽ ነግረውናል። ዛሬ በማነሳላችሁ ሐዲስ ዛሬ እንደሚታወቀው ሰዎች ራሳቸውን ወደ እስልምና አስጠግተው የኢስላም አምባሳደር ነን ብለው ሃይማኖቱ እኔን ነው የሚመለከተኝ ካሉ በኋላ ሃይማኖቱን የሚጋጭ ስራ ሙሉ ለሙሉ በ social media ከሀገር ውስጥ አልፎ ለዓለም ለሚደርሱ ሚዲያዎች ላይ ሲያቀርቡ ይታያሉ። ይህ እንግዲህ ግልጽ እስልምና መጋጨት ነው። በሚያሳዝን ሁኔታ ግን ሸሪዓችን ያዘዘን እንዲህ አይነት አጥፊ ሰዎችን እጃቸውን መያዝ ካልቻልን በምላስ ተናግሮ ማህበረሰቡን ማስጠንቀቅ ሆኖ ሳለ ለነሱ ከለላ የሚቆሙ ግለሰቦች እያየን ነው። ከለላ የሚቆሙት ደግሞ ምንም የማያውቁ ቢሆኑ አይፈረድባቸውም፣ መጀመሪያውንም ሸሪዓውን አያውቁምና። ዛሬ ግን ሸሪዓን አውቀናል ብለው አጥፊ ሰዎች በአደባባይ ያጠፉትን ጥፋት በአደባባይ መልስ ሲሰጥባቸው ለምን እንደዚህ ይደረጋል፣ ኢስላም እኮ እንደዚህ አይደለም የመሳሰለውን ምሳሌ እያመጡ ሸሪዓ ሲሸረሸር ባይናቸው እያዩ ዝም ይላሉ። ስለዚህ ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም እስቲ በመካከላችን ይፍረዱ፣ እንቀበላቸዋለን ወይስ አንቀበላቸው? ሐዲት ላነሳ ነው እንግዲህ። عن النعمان بن بشير رضي الله عنهما፣ ኑዕማን የበሽር ልጅ ከተባሉት አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። مثل القائم في حدود الله፣ የአላህን ህግ አክብሮ መመሪያው ላይ የቆመ ሰው እኮ ምሳሌው አሉ። والواقع فيها፣ በተገላቢጦሹ ደግሞ የአላህን ህግ የሚጥስና ጥፋት የሚያጠፋ ሰው የእነዚህ የሁለት ሰዎች እኮ ምሳሌያቸው አሉ። كمثل قوم፣ አምሳያቸው እኮ ልክ እንደ ሰዎች ነው። استهموا على سفينة፣ መርከቧ ላይ ዕጣ እንደተጣጣሉ ሰዎች እኮ ነው ምሳሌያቸው። ዕጣ ተጣጣሉና መርከብ ላይ ሊሳፈሩ፣ فصار بعضهم أعلاها፣ ከፊሎቹ የመርከቧ እላይኛው ክፍል ላይ ሆኑ። وبعضهم أسفلها፣ ከፊሎቹ ደግሞ ከመርከቡ ታችኛው ክፍል ሆኑ። وكان الذي في أسفلها፣ መርከቡ ውስጥ ከታች ያሉት ሰዎች إذا استقوا من الماء፣ ውሃ ለመጠጣት በፈለጉ ውሃ ለመቅዳት በፈለጉ ጊዜ مروا على من فوقهم፣ ከበላያቸው ባሉት በኩል አልፈው ይሄዳሉ። فقالوا፣ ከታች ያሉት እንዲህ አሉ፣ لو أنا خرقنا في نصيبنا خرقا፣ እኛ ለምን እላይ ያሉትን እየወጣን ከምናስቸግር መርከቧን እዚህ እታች ያለው ድርሻችን ላይ መርከቧን ከታች ለምን አንበሳትም፣ ለምን አንሸረቁራትም አሉ። ولم نؤذ من فوقنا፣ ከበላያችን ያሉትን ላለማስቸገር እነሱን 50 ጊዜ ውሃ ባስፈለገን ቁጥር እነሱን አልፈን ከምንሄድ መርከቧን እዚህ እኛ ከታች እያለን ከስር ለምን አንበሳትም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? فإن تركوهم፣ ከላይ ያሉት እኮ ከተዋቸው እነማንን? وما أرادوا፣ እታች ያሉት የፈለጉትን ነገር እንዲፈጽሙ መርከቧን እንዲበሷት ከፈቀዱላቸው እኮ هلكوا جميعا፣ አብረው ይጠፋሉ ተያይዘው። وإن أخذوا على أيديهم፣ እጃቸውን ደግሞ ከያዟቸው نجوا ونجوا جميعا፣ ነፃ ይወጣሉ፣ ሁሉም አብረው ከአላህ ቁጣ ይጠበቃሉ፣ ከመስመጥም እንደዚሁ ይጠበቃሉ አሉ። رواه البخاري፣ ኢማሙ ቡኻሪ ዘግበውታል። እስቲ ልብ በሉ የአላህ ባሪያዎች ሆይ፣ ዛሬ ባለንበት ዘመን እየተፈለገ ያለው ምንድን ነው? ዝም በሉን፣ እኛ የፈለግነውን ብናጠፋ፣ ኢስላምን ማይወክል ነገር በሚዲያ ብንሰራ አትናገሩን፣ እኛ እንደፈለግን እንፈጽማለን። ለምሳሌ ቅርብ ቀን ኢቢኤስ ላይ የቀረበች ልጅ አለች።
ስሜ ያስሚን ሀሰን እባላለሁ። የምሰራው ሆቴል reception ላይ ነው። ዛሬ የመጣሁት በፈጣን ትውውቅ የፍቅር አጋሬን ለማግኘት ነው።
የፍቅር ጓደኛ መፈለግ ተብሎ ማለት ነው። ስድስት ሰዎች ነው የቀረቡት። ሶስት ሴቶች፣ ሶስት ወንዶች በዚህ በኩል። ከስድስቱም ሰዎች እሷ ብቻ ናት ሙስሊም። ትጠየቃለች። ስለ ግብረ ስጋ ግንኙነት ምን ትያለሽ ተባለች። እሷ ምን አለች?
እንዴት ነው ከትዳር በፊት ያለው ግንኙነት ምን አይነት ቢሆን ደስ ይልሻል?
ያው ከትዳር በፊት ግንኙነት ማድረግ አልፈልግም።
ለምን?
ያው ማለት በዚህ ሰዓት ብዙ ወንዶች እንደዛ ካደረጉ በኋላ ስለሚሄዱ ይሆናል፣ ስለሚተው።
ግንኙነት ስትጀምሪ እርግጠኛ ሆነሽ አይደለም ማለት ነው የምትጀምሪ?
No፣ እርግጠኛ ሆኜ ነው የምጀምረው። ግን ያው ብዙ ጊዜ ወንዶች ይዋሻሉ።
ከትዳር በፊት እኔ አልቀበልም አለች። ምክንያትሽ ምንድን ነው ተብላ ስትጠየቅ እዚህ ላይ ነው እንድታሰምሩበት የምፈልገው። የዚህ ዘመን ወንዶች ስለማይታመኑ ከትዳር በፊት አልፈጽምም አለች። ልብ በሉ፣ እኛ እንደ ኢስላም የታዘዝነው አንድ ወንድ ታማኝ ከሆነ አንድ ሴት ክብሯን አሳልፋ እንድትሰጠው ነው። የነ መርየም ታሪክ ይሄ ነው። የሶሃባ ሚስቶች ታሪክ ይሄ ነው። የአማኞች ታሪክ ይሄ ነው። ምክንያቱም እቺ ሴት ከአንድ ወንድ ጋር 6 ወር አብራው ብትቆይ በሁለት በሶስት ነገሮች ታማኝ ሆኖ ከተገኘላት ምን ልታደርግ ነው ማለት ነው? ነብሷን አሳልፋ ልትሰጥ ነው። አንድ በሉ። ሁለተኛ፣ አንድ ነገር የሚራቀው አላህ ሐራም ስላለው ነው አይደለም? እቺ ሴት ተመልከቱ፣ ጸጉሯን ተሸፍና ነው የቀረበችው። በሁለተኝነት ሶስቱም ወንዶች ክርስቲያኖች ናቸው። ለእሷ አይገቧትም። የሙስሊም ሴት ክርስቲያን ወንድ ማግባት አይፈቀድላትም። እንደዚህ አይነት በሚዲያ ብቅ ብለው ኢስላም የማይወክለውን ነገር የእስላም ገጽታን ተላብሰው ሲናገሩ እያየን እንዴት ዝም በሉ እንባላለን? አላህን መፍራት የት ቀረ? የፈለጉት እነዚህ አጥፊዎች ሚዲያ ላይ 100,000፣ 50,000 ዩቲዩብ ተከታይ ስላላቸው አላህ የጠላውን ሁሉ ይሰራሉ። እኛ እንዳንናገር ምን የሚሉ ሰዎች መጡ። በጥበብ ምንድን ነው ጥበብ? ከዚህ በላይ ጥበብ እኮ ማለት አንድን ነገር የሚገባው ቦታ ማስቀመጥ ማለት ነው። አላሁ ስብሓነሁ ወተዓላ ሴት ልጅ አላህ የጠላውን ነገር ሰርታ ስትወጣ፣ ወንድ ልጅ አላህ የሚጠላውን ነገር ሰርቶ ሲወጣ፣ በዛ ላይ በአደባባይ ወደ ጥፋታቸው የሚጣሩ ሰዎች በአደባባይ መልስ ይሰጥባቸዋል አይሰጥባቸው? ትክክለኛው እስልምና እኮ ይሄ ነው። አለበለዚያ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም በእኛ መሃል ሊፈርዱ ይሄንን የመርከቧን ዕጣ መጣጣል ምሳሌ ለእኛ ነገሩን። ከታች ያሉት እነዚህ አጥፊዎቹ መርከቧን ሲሸነቁሯት፣ በወንጀል ያላህን ዲን ሲያበላሹ እያየን ዝም ካልን መቼም ቢሆን ከገባንበት ውርደት አንወጣም። ምክንያቱም እጅ ልንያያዝ ይገባልና አጥፊው ሲያጠፋ ሌሎች እያዩ ዝም ሊሉት አይገባም። እጁን ይዘው ተው አላህን ፍራ ሊሉት ይገባል። ጥቂት ምሳሌዎች ላምጣ። በአደባባይ አላሁ ስብሓነሁ ወተዓላ ከሰማይ ያወረደውን ዲን እንዴት አድርገው እንደሚሸረሽሩት፣ ህዝቡ ይሄ ጥፋት ነው፣ ይሄ ትክክለኛው መንገድ ነው ካልተባለ የቱን ሊያውቅ ይችላል? መጥፎውን ከጥሩ በምን ሊለየው ይችላል? በመልካም ማዘዝ ከመጥፎ መከልከል የሚባል ነገር በኢስላም የለምንን? የሰው ስም ማንሳት በእስልምና አይቻልምን? ይቻላል እኮ። አጥፊ ሰው በአደባባይ ጥፋቱን ይዞ ሲወጣ ስሙ ተጠቅሶ መልስ ይሰጥበታል። ሪያዱ ሷሊሂን ላይ የሰው ስም ማንሳት የሚቻልባቸው ስድስቱ ነጥቦች አሉ። ያንን በሰፊው ትምህርት እንድትወስዱ ወደዛ ሄዳችሁ refer እንድታደርጉ ባላህ ፍቃድ እጠቁማችኋለሁ ማለት ነው። አንድ ሁለት ሶስት ነጥቦች ላንሳ። ለምሳሌ በአደባባይ ኢትዮጵያ ውስጥ የሚኖሩ ክርስቲያኖች፣ ኢትዮጵያ ውስጥ የሚኖሩ ይሁዳዎች፣ ዓለም ላይ የሚኖሩ ሂንዱ፣ ቡድሃ ብለውት ማያውቁትን የቃጥባሬ ተከታይ ነን የሚሉ ኡስሩፍ የሚባል ግለሰብ አውጣሁት በሚለው መንዙማ ላይ በአደባባይ ተሰራጭቶ ህዝበ ሙስሊሙን ከእስልምና ወደ ክህደት ሊነዳ ባለ መንዙማ ላይ ይሄው እንደምትሰሙት እንዲህ ይላል። እስቲ እናንተው ስሙት።
ጉዳጉዶች አሉት የሚፈልቁ፣ ባይገባውም እንኳን ልንገረው ለኸልቁ። ድሮ እኮ ጀምሮ ሲሰራ መዝለቁ ራሱ አስረዳል መታቃይቆ ለቅርብም ለረቆ ተደወለ ስልኩ፣ ለቅርብም ለረቆ ጌታዬ ሸለላ፣ ጌታዬ ሸለላ። የልቅናውማ ሁል ፈስረው አላህ ሹም እኮ ነው ሸልሞ ፈጠረው። በፊት ተሰራ ጉዳውን ልናገረው፣ የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ፣ ነበር ያሳመረ።
ልብ በሉ እንግዲህ፣ የተናገረው ክርስቲያኖች አይሉትም፣ ይሁዳዎች አይሉትም፣ ማንም አይለውም። ሸይጣን ራሱ ይሄንን አልተናገረም። ይሄው ይሄ ግለሰብ ምን አለ? በእጁ ያደረገው ሙልኩ አቡልጀበል ግርማ አለው ለመልኩ አለ። እዚህ መስመር ላይ ብቻ ራሱ የክህደት ንግግር አለ። በእጁ ያደረገው ሙልኩን ማን ነው? ንግስናውን በጠቅላላ ፍጥረተ ዓለሙ በማን እጅ ነው ያለው? በአላህ እጅ ነው ያለው። ይሄ ግለሰብ ግን ወደ ማን አስጠጋው? አቡልጀበል ለሚባለው የቃጥባሬው ሼህ ልጅ ለሚባለው ሰው ማለት ነው። ቀጠለ። የልቅናውማ አሁን ልፈስረው፣ ያላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው። የአደም ጭቃ ነው እጁን ያጠቆረው። አደም ማለት ልብ በሉ የሰው ልጆች ሁሉ አባት አደም ዓለይሂ ሰላምን ሲፈጥር ነው ማን አቡልጀበል የተባለው ግለሰብ እጁ የጠቆረው ጭቃው አደም የተፈጠረበት ጭቃ አጥቆሮት ነው ይላል። ይሄን ክህደት ከይሁዳዎች አልሰማንም፣ ከነሷራዎች አልሰማንም፣ ዓለም ላይ ካሉ ከሌሎች ቡድኖችም ከማንም አልሰማንም። ነበር ያሳመረ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ አለ። እንግዲህ ተመልከቱ፣ አደም ዓለይሂ ሰላምን ያሳመረው የቀረጸው ማን ነው እያለ ነው? አቡልጀበል የሚባለው ግለሰብ ነው እያለ ነው። ይሄን እያየን እንዴት ዝም እንላለን? እውነት ባላህና በመጨረሻው ቀን ምናምን ከሆነ ዛሬ በሚገርም ሁኔታ እንዲህ አይነት ግለሰቦችን፣ ኢስላምን የሚጋጩ ግለሰቦችን በአደባባይ ስናጋልጥ ምን የሚሉ ሰዎች መጡ። እውነት ግን ለአላህ ብላችሁ ነው ወይ የምትሰሩት ይሉናል። እነሱ እስልምናን እያፈረሱ የውስጣችንን አላህ ነው የሚያውቀው። በሚገርም ሁኔታ አብረን ተባብረን ይሄንን ክህደት ይሄንን አመፅ ማስቆም ሲገባን በል እንዲያውም ለእነዚህ ሰዎች ሊከራከሩ እነማን መጡ? ሸሪዓን ተቀብለናል፣ ሸሪዓ ካባ ለባሾች ነን ብለው ብቅ አሉ። አላሁ ስብሓነሁ ወተዓላ ለዚህ ክህደት ንግግር ምን የሚል መልስ ይሰጥልናል? ቃለ ያ ኢብሊስ፣ አላህም አለ ኢብሊስ ሆይ፣ ما منعك ምን ከለከለ፣ أن تسجد ከመስገድ፣ لما خلقت بيدي በሁለት እጆቼ ለፈጠርኩት አደም ዓለይሂ ሰላም ከመስገድ ምን ከለከለህ አለው። أستكبرت أم كنت من العالين አሁን ኮራህን ወይንስ ፊቱን ከትዕቢተኞች ነበርክን አለው። ተመልከቱ፣ አላሁ ስብሓነሁ ወተዓላ አደም ዓለይሂ ሰላምን በሁለት እጆቹ የቀረጸው እሱ እንደሆነ ተናገረ። ዛሬ ሀገራችን ላይ ኡስሩፍ የተባለው መንዙማ ባይ ይሄው በግልጽ ምን ሲያደርግ አየን ማለት ነው? በአላህ ላይ ሲክድ። ከዛ አስቀጥሎ ይሄን ንግግራቸውን በአደባባይ ሰው እንዲሰማው በቴሌቪዥን እንዲቀርብላቸው ሲለቀቅ አየን። እጃችን እያየ ዝም እንበል? አበደን አንልም። ሸሪዓ ይሄንን አይደለም የሚያዘው፣ አላህ የሚያዘንን ነው መስራት ያለብን። ሁለተኛ፣ አደም ካሚል የተባለው ግለሰብ ረዳት ፕሮፌሰር አደም ካሚል ይባላል። እኛ ምን እንላለን ሁሌ? ኢስላምን ወክለው ሚዲያ ላይ የሚወጡ ሰዎች እስልምናን ጠንቅቀው ማወቅ አለባቸው። አለበለዚያስ የሚያውቋትን ነገር ደግሞ ማለት ነው ከሸሪዓ የምትጋጨውን ለፖለቲካም ሲሉ ሰውን ለማስደሰት ሲሉ መናገር የለባቸውም። ምን ብሏል ይሄ ግለሰብ? ይሄው እናንተው ስሙት።
ይቺ ሀገር ከሞላ ጎደል አንዱ ከሌላው ሀገር የሚለያት ዓለም ክርስትናን አይሁድን አስተናግዳለች በ580 ከልደት በፊት። ሁለተኛ ክርስትናን አስተናግዳለች በኢዛና ዘመን በ350 በልደት። ሶስተኛ እስልምናን አስተናግዳለች በ615 እንደ አውሮፓ አቆጣጠር። ሶስቱም አሻራቸውን ትተዋል እዚህ ሀገር ላይ። ይሄን የሚለያት ነው ኢትዮጵያ። ሌላው ዓለም አንዱን እንኳን ቢያገኝ ከጊዜ በኋላ፣ እኛ ግን ይህን ሶስቱንም የሰማይ ሃይማኖቶች ተቀብላ ያስተናገደች።
እንደሰማችሁት ከተናገረው ንግግር ዋና የፈለግኩበት የትኛውን ነው? እኛ ግን ሶስቱንም የሰማይ ሃይማኖቶችን ተቀብላ ያስተናገደች ይላል። ከሰማይ የወረደው ስንት ሃይማኖት ነው? አላሁ ስብሓነሁ ወተዓላ ምንድን ነው ያለው? إن الدين عند الله الإسلام፣ አላህ ዘንድ ሃይማኖት ኢስላም ብቻ ነው ነው ያለው። የነቢያቱ ሁሉ ሃይማኖት ምንድን ነው? እስልምና ነው አይደለ? አላህ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይ የለውም፣ እርሱም በመጨረሻይቱ ዓለም ከከሳሪዎቹ ነው አለ። ኢስላም የመልእክተኞቹና የነቢያቱ ሁሉ ሃይማኖት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም የመጨረሻና የመደምደሚያው መልእክተኛ እንጂ ሌላ አይደሉም። አዲስ ሃይማኖትም ይዘው አልመጡም። ስለዚህ እንዴት ነው ከሰማይ የወረዱትን ሶስቱን ሃይማኖቶች ኢትዮጵያ አስተናግዳለች ብሎ አንድ ግለሰብ ኢቢሲ የሚባለው ቴሌቪዥን ጣቢያ ላይ ቀርቦ ሲናገር አይናችን እያየ ዝም ልንል ነው? ህዝቡ ሲጠም እያየን ዝም ልንል ነው? በመቀጠል ሙሐመድ አወል ሐምዛ የተባለው ስንት ሙስሊሞችን እስልምናቸውን እንዲያጡ፣ ሽርክ ውስጥ እንዲወድቁ፣ በአላህ ላይ እንዲያጋሩ፣ የጀሃነቡን መንገድ እንዲጓዙ ምን ሲል ተናገረ? ይኸው እናንተው ስሙት።
አይዟችሁ ተነሱ መውሊድ የመጣችሁ እስተ አስሓቦቹ ነቢ መጡላችሁ። ንጉሥ ተቀበሉ በወጉ ታጥቃችሁ፣ ሰንደሉን ጃዊውን እያጤሳችሁ፣ ጥፍርንም ቆርጣችሁ ዓይንም ተኩላችሁ፣ ጥሩ ለባብሳችሁ ሽቱም አድርጋችሁ እቤታችሁ ገብቶ ሹም ሲዘይራችሁ ሰለላሁ ዐለይሂ።
እንደሰማችሁት አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ ይላል። ይሄ ከእስልምና ያስወጣል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞቱበት ከተቀበሩበት ከአይሻ ቤት ወዴትም አይመጡም። ማስረጃ ደግሞ አመጣለሁ ታች ጋር። ንጉሥ ተቀበሉ በወጉ ታጥቃችሁ፣ ሰንደሉን ጃዌውን እያጫጫሳችሁ፣ ጥፍርንም ቆርጣችሁ፣ ዓይንንም ተኩላችሁ፣ ጥሩ ለባብሳችሁ፣ ሽቶ ተቀባብታችሁ እቤታችሁ ገብቶ ሹም ሲዘይራችሁ አለ። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በዚህ ሰውዬ አባባል ይሄንን ንግግር የተናገረው የት ነው? መዘጋጃ ቤት ውስጥ አዲስ አበባ ፒያሳ አካባቢ ያለው ማለት ነው። እዛ አዳራሽ ላይ ሰዎች ተሰብስበው ነው ይሄን ንግግር የተናገረው። ከፊት ያሉት ሰዎች እንግዲህ ፊት ለፊት እያናገራቸው ነው ያለው። ምን ሲል? ተደሰቱ፣ መውሊድ አይደል የመጣችሁት? ነቢ እኮ ከነ አስሓባዎቹ እዚህ መጥተውላችኋል አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም የትም አይመጡም፣ እቤታችሁ ገብቶ ሹም ሲዘይራችሁ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ማንንም አይዘይሩም። ካሉበት ሆነው እኛ በሳቸው ላይ የምናወርደው ሰለዋት ብቻ ነው የሚደርሳቸው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የውመል ቂያማ መጀመሪያ ከቀብሬ እምወጣው እኔ ነኝ አሉ። በዚህ ሐዲት መሰረት የሙሐመድ አወል ሐምዛ ንግግር ክህደት ነው፣ ከእስልምና ያስወጣል። ስለዚህ ሙስሊሞች አይናቸው እያየ ወደ ጀሃነም ሲሄዱ እኛ እያየን ዝም አንላቸው። ምክንያቱም ሙስሊሞች ናቸው እስካልን ድረስ ልናዝንላቸው፣ ወደ ጀሃነም መንገድ ሲሄዱ፣ ወደ አላህ ቁጣ ሲሄዱ እያየን ዝም ልንል አይገባም። ስለዚህ የአላህ ባሪያዎች ሆይ፣ አንድ ግለሰብ አይደለም በኢቢሲ፣ በአልጀዚራ፣ በሲኤንኤን፣ በቢቢሲ፣ በየትኛው ሚዲያ ይውጣ እስልምና የማይወክለውን ነገር ይዞ ብቅ ሲል በአደባባይ አይደለ ጥፋቱን ይዞ የመጣው፣ በአደባባይ መልስ ይሰጥበታል። ይሄም የነቢያት ሁሉ ሃይማኖት ነው። ማስረጃ ለፈለገ ሰው ሪያዱ ሷሊሂን ብያለሁ። የሰው ስም ማንሳት የሚቻልበት መንገዶች አሉ። ስለዚህ የአላህ ባሪያዎች ሆይ ልብ እንበል። ዲኑ በምን ያዛል? ዲኑ በምን ይከለክላል? ጠንቅቀን እንማር። ወደ ዲናችን እስካልተመለስን ድረስ፣ በመልካም እስካላዘዝን፣ ከመጥፎ እስካልከለከልን ድረስ አላህ ከገባንበት ውርደት አያወጣንምና ልብ እንበል። የአላህ ዲን ሲበላሽ እያየን ዝም አንበል። ነቢዩ ሰለላሁ ዐለይሂ ወሰለም አጥፊን መጥፎ ሰሪን ካላስጠነቀቅን፣ እጁን ይዘን ካላስቆምነው ተያይዘን እንደምንጠፋ ነግረውናል። ከነቢዩ ሰለላሁ ዐለይሂ ወሰለም ከአላህ በላይ ነጋሪ የለንምና ሐቁን መንገድ አላህ ይምራን፣ ሐቅን በሐቅነቱ ያሳየን፣ የምንከተለው ያደርገን፣ ባጢልን በባጢልነቱ ያሳየን፣ የምንርቀው ያደርገን። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ።